ዛሬ የምትሰሙኝ ሰዎች እግዚአብሔር አብ የመረጣቸው በጌታ በኢየሱስ ክርስቶስ ምን የሆኑ የተመረጡ በክርስቶስ ደም የተዋጁ ዳግመኛ የተወለዳችሁ ብቻ እንድትሰሙኝ ነው ዛሬ የምፈልገው። እንዲህ ይላቸዋል፣ ስሙኝ። ይሄ መጽሐፍ ይሁዳን የጻፈው ስሙኝ፣ እናንተ በማን የተወደዳችሁ? በእግዚአብሔር አብ ለተወደዱትና በኢየሱስ ክርስቶስ ለተጠበቁት። እነዚህ ሰዎች ላይ መከራና ችግር ይመጣል። መቼ? የሚመጣው ዓመት። ስሙኝማ እናንተ በእግዚአብሔር አብ የተወደዳችሁ በክርስቶስ ዳግመኛ የተመረጣችሁ እናንተ ሰዎች እንድትሰሙኝ ይፈልጋል። በእናንተ መካከል የገቡ ምኖች አሉ፣ በግ መስለው ተኩላዎች ገብተዋል። ስለዚህ እነዚህ ተኩላዎች እናንተን ገብተው ምኗችሁን ሊያጠፏችሁ፣ እምነታቸውን ሊያጠፉ ምን እያደረጉ ነው? እየተናደፉ ነው። እናንተ ምን ሊያደርጉ ነው? ሊያስለቅቋችሁ ነው። ስለዚህ ምን አድርጉ? ተዘጋጁ። ስለዚህ ምን አድርጉ? ይሄንን ነገር ጠብቁ እያለ ለማን ይነግራቸዋል? በእግዚአብሔር አብ ለተወደዱና በኢየሱስ ክርስቶስ ደም ለተዋጁ እነዚህ የእግዚአብሔር ልጆች ለሆኑ ሰዎች ይነግራል። ዛሬ ለአሕዛብ አልናገርም። ይህ አዲሱ ዓመት የማን? በእግዚአብሔር አብ የተወደዱ በክርስቶስ ኢየሱስ ደም የተዋጁ ብቻ እንድትሰሙ ብቻ። ራእይ ላይ የተጻፈ ነገር አለ። ምዕራፍ 13ን ሄዱና አንብቡት። መከራ ችግር በማን ላይ ይመጣ? በእግዚአብሔር አብ ለተደገፉት በጌታ በኢየሱስ ክርስቶስ ምን ላሉት በደሙ ለተዋጁት ለእነዚህ ሰዎች ማንም ይነግራቸው? ይሁዳ ለእነዚህ ሰዎች ይነግራቸዋል። ምን እያለ? እንደዚህ እያለ፣ ወዳጆች ሆይ አብረን ስለምንካፈለው ደህንነት ልጽፍላችሁ እጅግ ጓጉቼ ነበር። ነገር ግን ለቅዱሳን አንዴና ለመጨረሻ ስለተሰጠው እምነት እንድትጋደሉ ለመምከር እጽፍላችሁ ዘንድ ግድ ሆነብኝ። ከረጅም ጊዜ በፊት ለዚህ ፍርድ የተጻፈ አንዳንድ ሰዎች ሾክለው ወደ እናንተ ገብተዋል። እነርሱ ፈሪሃ እግዚአብሔር የሌላቸው የአምላካቸውን ጸጋ በርኩስ የሚለውጡ እርሱ ብቻ ልዑል ገዥናቸው ጌታቸው የሆነውን ኢየሱስ ክርስቶስ የሚክዱ እነዚህ ሰዎች ወደ እናንተ ቤት ውስጥ ይገባሉ። እነዚህ ሰዎች ወደ እናንተ ትዳር ውስጥ ይገባሉ። ምን የሚያደርጉ? እግዚአብሔርን ምን የሚያደርጉ? የማይፈሩ፣ በእግዚአብሔር ሐሳቡ ውስጥ የሌሉ እነዚህ ሰዎች ለማን? በእግዚአብሔር ውስጥ ላሉ በክርስቶስ ኢየሱስ ደም ለተዋጁ ለእነዚህ ሰዎች ቤት ውስጥ ገብተው ምን ያደርጋሉ? ይበጠብጧቸዋል።